የተሰማራንበት የስራ ዘርፍ ያው በጣም ጥሩ። ሰፊው አለም ሰሜ ይባላሉ። የፍቃዱ ዘርፍ አለምና ጓደኞቻቸው የወተት ሀብት ልማት ኢንተርፕራይዝ ቅጥር ስራ አስኪያጅ። ወተት ሀብት ልማት ወይም ወተት ላሞችን normally ወተት ላሞችን ግዢ ፈጽመን እኛም በብድር ነው፣ በተዘዋዋሪ ብድር ነው የጀመርነው። የወተት ላሞችን ገዝተን ያው ወተት ማቅረብ ስራ ነው ስንሰራ የነበረው በፊትም። ግን አሁን ላይ ምንድነው፣ ወተት አሁን ያለው ወቅታዊ ዋጋ ያን ያህል ስራውን ወደፊት የሚወስድ አይደለም። ስለዚህ ጎን ለጎን የወተት ላሞችን ለተለያዩ ኢንተርፕራይዞች የማቅረብ፣ ጊደሮችን፣ የተለያዩ በሬዎችን የማቅረብ ስራ እንሰራ ነበር። ብድሩን የወሰድነው ሚያዝያ 2010 ላይ ነው። 540,000 ብር ከተዘዋዋሪ ብድር አግኝተናል። ስለዚህ ያው የኛ 60,000 ብር 600,000፣ በ600,000 ካፒታል ነው የተቋቋመ ማለት ነው ማህበሩ። ይህን ብር ከተሰጠን በኋላ ቀጥታ ወደ ላሞች ግዢ ነው የገባነው። በወቅቱ የገዛነው ላሞች ቁጥር ብዛት ሰባት ላሞችን ነው የገዛን። ሶስት ጊደሮችን፣ በድምሩ 10 ከብት ነው የገዛነው። አሁን ላይ ያለበት ቁመና ደግሞ ያው almost አንድ አመታችን ነው ማለት ነው ወደ ስራ ከገባን። አሁን ላይ ያለው የከብት ብዛት ስምንት የሚታለቡ ላሞች፣ አራት የማይታለቡ ክብድ ላሞች፣ ሁለት ጊደሮች፣ አንድ ኮርማ። ያው የላሞች ጥጆችን ብንተውና ባጭሩ 12 ላሞች እና ሁለት ጊደር አለ፣ አንድ ኮርማ አለ ማለት ነው። 16 አካባቢ ማለት ነው አሁን በቁጥር ከጥጃ ውጭ ማለት ነው። ጥጆችን መጨመር ካስፈለገ አራት ወንድ ጥጆች፣ አንድ ሴት ጥጃ እንደዚሁ አለ ማለት ነው። በዚህ በአንድ አመት በነበረን ቆይታ ማለት ነው፣ በተለይ ወደ ስራ ከገባን ጀምሮ እስከ 8 ወር፣ 6 ወር አካባቢ ድረስ ባለው ጥሩ የገበያ እንቅስቃሴ ነው የነበረ። ምንድነው፣ አሁን እኛ በዛን ወቅት ላይ በተናጠል ካሁን በፊትም ዘርፉ ላይ ነበርን። ስለዚህ የተሻሉ ላሞችን ባህሪ እናውቃለን። ስለዚህ ለተለያዩ ኢንተርፕራይዞች ላሞችን እናቀርብ ነበር። በዛን ወቅት ላይ በጣም በጥሩ ሁኔታ ሰርተናል። አሁን ያ ነው አሁን ወደዚህ ካፒታል እንድንመጣ ያደረገን፣ ጥሩ አቋም ላይ አሁን እንድንገኝ ያደረገን ያ ነው። አሁን ላይ ግን ከተወሰኑ ወራት ወዲህ ሙሉ በሙሉ ማለት ይቻላል የሽያጭ ሁኔታው ቀዝቅዟል። ስለዚህ አሁን ላሞቹን የማቅረብ ሳይሆን አሁን ላይ ያለው የገቢ ምንጭ ምንድን ነው? ወተትን በማምረት የወተት ምርትን በመሸጥ ብቻ ነው የገቢ ምንጫችን ማለት ነው። እና አሁን ላይ ባለንበት ቁመና ያን ያህል በውጤት መንገድ እየተጓዝን ማለት እንቸገራለን። ግን በመሀል ላይ ጥሩ ሰርተናል ብዬ አስባለሁ። ወይም ውጤታማ ነን ብለን የምንወስደውና እየሄድን ነው ብለን የምናስበውና መግለጽ የምንችለው ምንድን ነው? አሁን እኛ ኢንተርፕራይዝ ላይ ሙሉ ሁለት ወንድ ሶስት ሴት አባላት አሉት። አሁን እዚህ አባላት የስራ ድርሻቸውን፣ የተሰጣቸውን የስራ ድርሻ ወይም ደግሞ አንዱ ሌላውን ጠብቆ ወይም ደግሞ ምንድነው መገዳገድ ልበለው፣ እንደዛ አይነት ባህሪ የለም።